بسم الله الرحمن الرحيم።
ህመሜ ሸክሜን ቀንሰው መንገዴን ያቀኑ ደሰው የእዝነት የፍቅር አርማ የከውኑ ሞገስ ኖት ግርማ።
የሰማይ የምድር ፈገግታ፣ የፀሐይ ጨረቃ ደስታ፣ የባህር ውቅያኖስ ዜማ ላንቱ ነው ለከውኑ ግርማ።
طلع البدر علينا من ثنيات الوداع، وجب الشكر علينا ما دعا لله أيها المبعوث فينا، جئت للأمر المطاع، جئت شرفت المدينة، مرحبا يا خير
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የአላህ ስብሐነሁ ወተዓላ ሰላም እዝነቱና በረካው በሁላችሁም ላይ ይሁን። ይኸው አላህ ስብሐነሁ ወተዓላ ፈቅዶልን ቅዳሜ ደርሶ ደግሞ እንደገና በድጋሚ ተገናኝተናል። አልሐምዱሊላሂ ረብል ዓለሚን። ለአላህ ስብሐነሁ ወተዓላ ምስጋና ይገባዋል ለዚህ ላበቃን ጌታ። ይህ በየሳምንቱ ቅዳሜ በ First Hijrah Foundation ተዘጋጅቶ የሚቀርብላችሁ ጥረት የተሰኘው ፕሮግራማችን ነው። እንደተለመደው ጥረት የተሰኘው ፕሮግራማችን አሁን ጀምረናል። እንግዲህ ዛሬም አንድ እንግዳ ይዤላችሁ መጥቻለሁ። ኢንሻአላህ ከአብዱልመሊክ ከድር መሐመድ ጋር ቆይታ ይኖረናል። ሰፋ ያለ ጭውውት እናደርጋለን። እናንተም የምትማሩበት ነገር ይኖራል፣ እኛም የምንማርበት ነገር ይኖራል። የዚህ የጥረት ዋናው ዓላማው ያለፉትን ትውልዶች ጥሩ ስራ ሰርተው ያለፉ የሄዱትን ትውልዶች ጥሩ ጥሩ ነገሮቻቸውን ወደዚህኛው ትውልድ አምጥተን እዚህ ላለው ትውልድ አሳውቀን አሁን ያለው ትውልድ ትምህርት ወስዶባቸው ለቀጣዩ ትውልድ ደግሞ የሚተላለፍበት ነው። ምክንያቱም በታሪክ ላይ ጥሩ አሻራ ጥለን ማለፍ ስለምንፈልግ ነው። ያልተነገረላቸው ያልተዘመረላቸው በጣም ብዙ ገድል የሰሩ ታላላቅ ሰዎች አልፈዋል። ምናልባትም አላህ ሱብሓነሁ ወተዓላ ዘንድ ተጽፎላቸው ይሆናል። በእኛ በሰዎች ዘንድ ግን ታሪካቸው ሊነገር ግድ ይላል። ለምን? ከሰዎች ታሪክ ብዙ ስለምንማር፣ ሰዎች ታሪክ ወደፊት ትውልድ የሚመጣውን ትውልድ ሁሉ ስለሚያስተምሩ ማለት ነው። አላህ ሱብሓነሁ ወተዓላም ናህኑ ነቁሱ ዐለይከ አሕሰነል ቀሰስ ብሏል በቁርአን ላይ። ምክንያቱም አላህ ከአላህ በላይ ማን አለ ጥሩ አድርጎ ታሪክን መናገር የሚችል ሐቅን የሚያስቀምጥ? ለዚህ ነው ሱራ ዩሱፍ ዓለይሂ ሰላም ታሪኩ በጣም የሚወደደው። ሙሉ በሙሉ የወረደ ሱራ ነው። ታሪኩ ከመጀመሪያው ከውልደቱ ጀምሮ እስከ መጨረሻው ንግስና እስከያዘበት ድረስ ያለ ታሪክ ስለሆነ ብዙ ሰዎችም የሚወዱት ለዚህ ነው። አንደኛ አላህ ሱብሓነሁ ወተዓላ ስለተናገረው፣ ሁለተኛ ደግሞ ታሪክ ስለሆነ ራሳችንን ወደኋላ ወስደን እዛ ውስጥ አስገብተን ከራሳችን ጋር አዋህደን አዛምደን የምናየው ነገር ስለሆነ ሁላችንም ደስ ይለናል። ስለዚህ ለዚህ ነው ያለፉትን ትውልዶች ያልተዘመረላቸውን በተለይ ደግሞ ምንም ሳይነገርላቸው የሄዱትን ሰዎች ታሪክ አምጥተን ለካ እንደዚህ ነበር እንዲሰኝ የምናደርገው። እንግዲህ ለሚቀጥሉት ምናልባት ከ30 ደቂቃ በላይ አላህ ሱብሓነሁ ወተዓላ ፈቃድ ከሆነ አብሬያችሁ እቆያለሁ። እንደነገርኳችሁ እንግዲህ አብዱልመሊክ ከድር መሐመድ መስመር ላይ ያለ ከእሱ ጋርም ጭውውት ይኖረናል። ይህ በየሳምንቱ ቅዳሜ በ First Hijrah Foundation ዘጋጅቶ የሚቀርበው ጥረት የተሰኘው ፕሮግራማችን ነው። ኢንሻአላህ ዘና ፈታ የምትሉበት ቀንም ስለሆነ የትም እንዳትሄዱ። ቅዳሜ ነው። አብዛኛዎቻችሁ ደግሞ ቤት ትሆናላችሁ ብለን ተስፋ እናደርጋለን። መርሐባ። እንግዲህ ቀደም ሲል እንደነገርኳችሁ First Hijrah Foundation ማሻአላህ በጣም ብዙ ነገሮችን ያደርጋል። ብዙ ከሚሰራቸው ህብረተሰቡን ከሚጠቅምባቸው ነገሮች አንዱ ደግሞ ይሄ ጥረት የተሰኘው ፕሮግራም ውስጥ እያመጣን እያካተትን የምንነጋገርባቸው ያለፉ ሰዎችን የህይወት ታሪክ ነው። በተለይ በ First Hijrah Foundation ውስጥ ባለፉት 30 ዓመታት ውስጥ ምን ሰሩ? ያለፉት 30 ዓመታት ምን ይመስሉ ነበር? ሁሉም 30 ዓመት የቆየ አይደለም። አንዳንዶቹ 30 ዓመት ቆይተዋል። አንዳንዶቹ 20 ዓመት ቆይተዋል። ከዛም ደግሞ ባነሰ 10ም 5 ዓመት የቆዩ አሉ። ግን በዛ በቆዩባቸው ጊዜያቶች ደግሞ ልምዳቸውን ያካፍሉናል። ምንድን ነው ያገኘነው? ምክንያቱም አብዛኛዎቻችሁ ዓለም ላይ ምስሎቻችንም ድምጻችንም የሚደርሳችሁ ያለፉትን First Hijrah ውስጥ ያለፈውን ታሪክ አብዛኛዎቻችሁ አታውቁትም። ስለዚህ እናንተም እንድታውቁን ለማድረግ እና ይሄ ዲን አልሐምዱሊላህ ረብል ዓለሚን በጣም ብዙ ታጋይ ሰዎች አሉት። ዲኑን ለማቅናት ጠዋት ማታ ደፋ ቀና የሚሉ ከነዛም ውስጥ ነው እየመረጥን እያወጣን ስራቸውን ለህዝብ የምናቀርበው። ያም ሲባል ግን በቀላሉ የተገኘ አይደለም። በጣም ተደክሞበታል። በጣም ባለፈው ሳምንት ከእህቴ አዜብ ጋር ባደረግነው ውይይት ሰምታችኋል። እህቶቻችን በጣም ብዙ ተጋድሎ አድርገዋል። በብርድም እየወጡ ህፃናትን እየያዙ ቀላል አልነበረም ያሳለፉት እና ይሄ ሁሉ የተከፈለው መስዋዕትነት ለዚህ ዲን ሲባል ነው፣ ለህብረተሰቡ ሲባል ነው። ምናልባትም እናንተ አሁን ሶፋችሁም ላይ አልጋም ላይ ሆናችሁ ቡናም እየጠጣችሁ ይህን ፕሮግራም የምትከታተሉ ሱብሃንአላህ በእንደዚህ ሁኔታ ነው እንዲያሳለፉት ማለታችሁ አይቀርም። ለዚህም ነው ዋናው ዓላማውና አልሐምዱሊላህ ረብል ዓለሚን አላህ ሱብሓነሁ ወተዓላ መድረኩን ስላመቻቸልን። እንግዲህ በነገው ዕለት ደግሞ ኢንሻአላህ አላህ ሱብሓነሁ ወተዓላ በሰላም አሳድሮ በሰላም ያገናኘን ሰፋ ያለ ፕሮግራም አለ። ኢንሻአላህ የአፋር ወገኖቻችንን በጎርፍ መጎዳት በተመለከተ እኔም አፋር ነኝ በሚል መርህ የተዘጋጁ ፕሮግራሞች አሉ። ኢንሻአላህ እዛ ላይም ትሳተፋላችሁ። First Hijrah Foundation ከ3 PM ጀምሮ እንደ ዋሽንግተን አቆጣጠር ሰፋ ያለ ፕሮግራም አዘጋጅቷል። እንግዲህ አፋርን በተመለከተ በያላችሁበት በምትችሉት ሁሉ፣ እዚህም መሳተፍ ማትችሉ ያላችሁበት ሀገር ውስጥ መሳተፍ የምትችሉበት ቦታ በሙሉ ተሳተፉ። ለምን? ወገኖቻችን ናቸው። ሰውን ለመርዳት ደግሞ ሰው መሆን ብቻ በቂ ነው እና በተቻለ መጠን ልንደርስላቸው ይገባል። ለምን? ትናንትና አፋር ለሌላው ህዝብ የሚበቁ ህዝቦች ነበሩ። ሱብሃንአላህ። ዛሬ ደግሞ እንግዲህ እንደሚታወቀው አፋር በሙቀት አካባቢ ይታወቃል፣ በቃጠሎ ይታወቃል። ግን ተመልከቱ የአላህ ሱብሓነሁ ወተዓላ ስራ፣ ጎርፍ አምጥቶ እንደዚህ ያልታሰበ ነገር አድርሶባቸዋል። የለበሱት ልብስ ብቻ እስኪቀር አብዛኛዎቹ። ስለዚህ ትምህርት ልንወስድበትም ይገባል። ግን ለእነሱም ደግሞ ኢንሻአላህ ለኸይር ነው የመጣው ብለን እንላለን እና ይህን ያህል ካልኩኝ እንግዲህ ብዙም አላራዝምም። በቀጥታ ወደ እንግዳዬ ልለፍና አብዱልመሊክ ከድር መሐመድን ይዤላችሁ መጥቻለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አብዱልመሊክ።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ።
ማሻአላህ፣ ብዙ ጊዜ ሰዎች እኛ ይህን ፕሮግራማችንን ስንሰራ አንተን ከጀርባ ነው ብዙ ጊዜ የሚያዩ፣ ያው ቪዲዮዎችን በማቀናበር እነዚህን በአጠቃላይ እኛ የምንሰራቸውን ነገሮች ከኋላ ሆነ ክትትል እያደረግክ እንዳይበላሹ ለህዝብ ጥሩ ሆነው እንዲደርሱ የምታደርግ መሆንን አብዛኛው ሰው ከኋላ ነበር የሚያይ እና ዛሬ ደግሞ እኛ እንግዲህ ወሰንን ወደፊት እንድትመጣ እና አልሐምዱሊላህ ረብል ዓለሚን በቅድሚያ ካለህ ጊዜ ላይ ከቤተሰብህም ወስደህ ቆጥበህ ይህን ቃለ ምልልስ ለማድረግ ፈቃደኛ ሆነ እዚህ ስለተገኘ በእኔ በ First Hijrah አባሎችና በ First Hijrah Foundation እንዲሁም በመላው ዓለም ባሉ ሙስሊሞች ስም ከልቤ አመሰግናለሁ። ጀዛከላህ ኸይር።
አንተም ጀዛከላህ ኸይር። ኢንሻአላህ ጥረት የሚባለው ፕሮግራም ላይ ኢንሻአላህ ስለጋበዛችሁኝ በአንተም እንግዲህ በረዳቶችህም እኔም ረዳትህ ነኝ እና በሁላችንም ስም አመሰግናለሁ።
በራስህ ስም ራስን አመሰገንክ ማለት ነው። አልሐምዱሊላህ ደስ ይላል። ማሻአላህ። አብዱልመሊክ፣ እንደሚታወቀው እንግዲህ ያው First Hijrah Foundation ከተመሰረተ ከ30 ዓመታት በላይ ሆነውታል። አብዛኛዎቹ እዚህ ፕሮግራም ላይ ያቀረብናቸው ሰዎች ባለፉት 30 ዓመታት ከ First Hijrah ጋር የቆዩ ናቸው። ከዛም ደግሞ ያነሰ የቆዩ አሉ። ግን ሁሉም የራሱ የሆነ አለው። የሚገርመው ነገር ከእያንዳንዱ ሰው አንዳንድ ነገር ቢያንስ እንማራለን የምናቀርባቸውን ሰዎች። እና እስቲ ከዛ ልጀምርና ጥያቄን፣ አንተ First Hijrah ን መች ተቀላቀልክ?
ብስሚላህ አልሐምዱሊላህ ሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እኔ First Hijrah ን የተቀላቀልኩት በ2007 ነው። First Hijrah ልክ እንደመጣሁ ነው የመጣሁት። Like 2007 ላይ ነው የመጣሁት። እንደመጣሁኝ መስጊድ አገኛለሁ፣ እንደዚህ ኢልም ያለበት ቦታ ይኖራል፣ ዳዋ ያለበት ቦታ ይኖራል የሚል ብዙ information አልነበረኝም። መስጊድ እንዳለ አውቃለሁ፣ ግን የ Western ሀገርን ስናስብ አብዛኛውን ከዲናችን ጋር ነው የምናወዳደረው። ዲናችንን እናጣለን፣ በዲን ጉዳይ ላይ ወደኋላ እንቀራለን የሚል እምነት በተወሰነ መልኩ ነበረኝ እና ልክ እንደመጣሁኝ የመጀመሪያ ጁሙዓዬን MCC መስጊድ ሰገድኩና ማታውኑ ነው፣ ከመጣሁኝ 3-4 ቀንም አልፈጀሁም። ማታውኑ ወደ ሐለቃ First Hijrah የሚባል መስጊድ አለ፣ እዛ እንሄዳለን አለችኝ። አላህ ኸይር ጀዛዋን ይክፈላት። አምርላህ ትባላለች፣ ዘመዴ ነች፣ የስፖንሰር ታናሽ እህት ነች። እሷ ነች የመጀመሪያ ወደ መስጊድ ይዛን የመጣችው እና የመጀመሪያ MCC መስጊድ ስንሄድ ከነበርንበት አካባቢ በጣም ቅርብ ነው። በመኪና ነበር ደግሞ፣ ያው በግል መኪና ነበር የምንሄደው።
ነገር ግን ወደ First Hijrah ስንመጣ የምንኖረው ሲልቨር ስፕሪንግ ሆኖ ግን ወደ ትንሽ ራቅ ያለ ጆርጂያ እና ኬኔቲኬት አካባቢ እዛ አካባቢ ነው። እና ከዛ ወደ መስጊድ እንሄዳለን ብለን አስር ሰግደን የወጣነው። ወቅቱ January አካባቢ ስለሆነ ወቅቱ አጭር ነው የሰላቱ ሰዓት። ጁምዓ ሰገድን፣ ተመልሰን ቤት መጣን። አስር ሰግደን ወጣን። አስር ሰግደን First Hijrah እስከምንደርስ ድረስ በባስ ነበር የምንመጣው። First Hijrah እስከምንደርስ ድረስ መግሪብ ገብቶ አለፈን። ያው በባስ ነበር የምንሄደው። ከአንድ ሁለት station ይገባል ባሱ፣ እንደገና ሌላ ባስ እንቀይራለን። እና ከኢትዮጵያ ካለኝ mentality አንጻር መስጊድ እኛ በ walk ነው የምንሄደው። አንድ ታክሲ ከያዝክ ያው መስጊድ ትደርሳለህ። ጠየቅኳት፣ አምርላህ አልኳት። አቤት። መስጊድ ነው የምንሄደው ወይስ ሌላ ሀገር ነው የምንሄደው አልኳት። ይሄ አይረሳኝም። እና አይ ባስ ስለሆነ ነው እንጂ በእንትን ቢሆን 30 ደቂቃ ነው የሚፈጀው፣ ከዛ በላይ አይፈጅም አለችኝ። ቢያንስ በባስ 2 ሰዓት ነበር የፈጀብን። በጣም ደስ አለኝ። በአማርኛም ሐዲስ ሰማሁኝ። በጣም ደስ አለኝ። እንደዚህ ይኖራል ብዬ አልገመትኩም። የራስህንም ወገን ደግሞ እንደዚህ ተሰብስቦ ኢልም ሲማር ስታይ በጣም ነው ደስ ያለኝ። ከመግባቴ በፊት አንድ ነገር የነገረችኝ ምንድን ነው፣ ስትገባ brother ነጂ የሚባል አለ እና እሱ ነው አሚር፣ በጣም ጥሩ ሰው ነው፣ እንደገባ ሄደህ ተዋወቀው አለችኝ። Okay አልኩኝ። ውዱ አድርጌ ገባሁኝ፣ መግሪብ ሰገድኩኝ እና just ሄጄ ወንድማችን ኑረዲን ነበር ከኋላ ተቀምጧል። ምናልባት ይሄ ይሆናል ብዬ ሄጄ ሰላም አለይኩም አልኩት። ወአለይኩም ሰላም፣ አንተ ነህ ነጂብ አልኩት። አይ አይደለሁም፣ እኔ አይደለሁም ያ ነው አለኝ። ከፊት ተቀምጦ ነበር። ሄጄ ተዋወቅኩት። በቃ ከዛም በኋላ ከ First Hijrah አልጠፋሁም። የተወሰነ ጊዜ በስራ busy ሆኜ ሀለቃዎችን miss ያደረኩባቸው ጊዜዎች የተወሰኑ ጊዜዎች አሉ። ነገር ግን ጁምዓ ሁሌ እዚህ ነበር የምሰግደው። ከነበርኩበትም አካባቢ move አድርጌ ወደ First Hijrah አካባቢ መጣሁኝ። ከዛ በኋላ እንግዲህ ይኸው the last 13 years እዚሁ ነው ያለሁት። ኢትዮጵያ ካልሄድኩኝ እኔ First Hijrah ነው ያለሁት ማለት ነው።
ማሻአላህ ማሻአላህ፣ ጀዛከላህ ኸይር። በጣም ጥሩ ነገር ነው። ምናልባትም እንግዲህ 2007 ስትል ቅድም ያው ብዙ ተመልካች ስላለን ዓለም ላይ እንደ አውሮፓውያን አቆጣጠር መሆኑን መግለጽ ፈልጋለሁ። 2007 እንደ አውሮፓ አቆጣጠር ነው። ከዛ ውጭ እንግዲህ አብዱልመሊክ ሶስተኛ አድርጌ ያሰብኩትን ጥያቄ ወደ ሁለተኛ ላምጣውና በመጀመሪያ ኢትዮጵያ እያለህ ስለ አሜሪካ የነበረህ አመለካከት፣ ስለ ሙስሊሙ ህብረተሰብ፣ ስለ መስጊድም እነዚህ ስለምንላቸው ነገሮች፣ ከዛ ከመጣህ በኋላ ደግሞ የነበረህ አመለካከት ተለውጧል? ምን ነበር? እስቲ ያንን አገናኝልኝ።
ኢትዮጵያ እያለሁኝ ያው ከዲን የራኩ አልነበርኩም። በተቻለ መጠን የምትችለውን ሰላት መስጊድ ለመስገድ ትሞክራለህ፣ ሐለቃዎችን ትከታተላለህ፣ በዲንህ ትጠነክራለህ። እና የምዕራቡ ዓለምን ስታስብ እኔ ከመጀመሪያው ለመናገር እዚህ ሀገር ላይ እመጣለሁ ብዬ አስቤም አልሜም አላውቅም። እና ብዙ ወንድሞች አሉኝ፣ የሚኖሩት ሳዑዲ አረቢያ ነው። ምናልባት ወደ ውጭ ከወጣሁ እንኳን ሳዑዲ አረቢያን ነው ሄዳለሁ ብዬ ማስበው። እና የአላህ ቀደር ሆኖ አንድ ጓደኛዬ ነበር፣ እንደዚሁ ስራ የምንሰራበት አካባቢ አብሮኝ የሚሰራ፣ DV እንሙላ ይለኛል። እና የዛን ጊዜ እኔ ኮሌጅ ተማሪ ነበርኩኝ። እኔ አልሞላም፣ እስከዛሬ ሞልቼ አላቅም። High school ም ጨርሼ ኮሌጅ ሄድኩ ሞልቼ አላቅም። እኔ አልሞላም አልኩት እና በእኔ ይሁንብህ ብሎ ጎትቶ አስገባኝ። ገንዘቡንም ራሱ አልከፈልኩም፣ ራሱ ነው የከፈለው። እና የአላህ ቀደር ሆኖ ያቺ DV መታ ነው ወደዚህ ሀገር የመጣሁት። እና አላህ እንግዲህ እህል ውሃ እዛ ነው ካለ ብታስብም ባታስብም አላህ እዛ ቦታ ያደርስሃል ማለት ነው። እና ከመጀመሪያ ከመምጣቴም በፊት ብዙ ያስጨንቀኝና እንትን ያስፈራኝ የነበረው የዲኔ ጉዳይ ነው። Even ስራም ብሰራ ምን ብል calculate ማደርገው ሰላቴን መስገድ እችላለሁ ወይ፣ ጁምዓ መስገድ እችላለሁ ወይ፣ ይሄን ሁሉ calculate እያደረግኩ ነው ከመጣሁም በኋላ ራሱ እንትን ምለው። እና አልጠበቅኩም ነበር እንደዚህ አይነት like ሐለቃ ያለበት፣ በራሳችን ቋንቋ ሐዲስ የሚነገርበት ቦታ፣ እንደዚህ አይነት ነገር አልጠበቅኩም ነበር። እና ከመጣው በኋላ ደግሞ ያየሁት ነገር ከጠበቅኩት በላይ ነው። የተወሰነ መስጊድ ሊኖር ይችላል፣ ሙስሊሞች ሊኖሩ ይችላሉ፣ ግን በዚህ መልኩ ይኖራል ብዬ ገምቼም አስቤም አላቅም። ግን ከመጣው በኋላ በጣም ነው የተደሰትኩት። አልሐምዱሊላህ ረብል ዓለሚን፣ First Hijrah ን እንደመጣው በማግኘቴ እድለኛ ነኝ እላለሁኝ። ብዙ ጊዜ ከእኔ በኋላ የመጣን ሰዎች ማናውቀው ነገር አለ። ሌሎች ጓደኞች አሉኝ ከዛ በፊት የመጡ፣ ወላሂ complain እናደርግ ነበር በተወሰነ መልኩ። Complain ማለት like እንደዚህ ቢሆን፣ እንደዚህ ቢሆን፣ አዎ፣ like ትመኛለህ የ bigger place፣ እንደዚህ ቢሰራ፣ እንደዚህ ቢሰራ። እና አንድ ጓደኛዬ ምን አለኝ፣ complain አታድርጉ፣ በምትችሉት መጠን የምትችሉትን ነገር ሸፍኑ። የራሱን experience ሲነግረኝ እኛ First Hijrah ከተከፈተ፣ ይሄ ቤት ከተገዛ በኋላ ነው ወደ መስጊድ የተሰበሰብነው። ከዛ በፊት ከመጠጥ ቤት ተሰብስበን ነው ወደ First Hijrah የመጣነው። እና ያላችሁበትን ኒዕማ አታውቁትም። ይሄ ነገር ተገዝቶ ተዘጋጅቶ በነበረበት ሰዓት ነው የመጣችሁትና አልሐምዱሊላህ በሉ አለ። እና እቺን ነገር ሁሉ ያረሳትም። እና ከዛ በኋላ በምችለው ያህል የሚታየኝን ቀዳዳ ለመሸፈን እንጂ ያው ምችለውን ከማድረግ ውጪ complain አድርጌ ወይ ሸሽቼ ርቄ አላውቅም ከ First Hijrah።
ማሻአላህ ማሻአላህ ማሻአላህ፣ ጀዛከላህ ኸይር። አዎ፣ እኛ እዚህ ሀገር ስንመጣ ወደ 400 ምናምን አካባቢ ነበር መስጊዶች የነበሩት አሜሪካን ሀገር በአጠቃላይ፣ First Hijrah ም ባይሆን ሌሎችም መስጊዶች ማለት ነው። ዛሬ ከ4000 በላይ መስጊዶች አሉ። እኔ አንድ የማስታውሰው ነገር እንደውም አልሁዳ ታውቅ እንደሆነ አልሁዳ ትምህርት ቤቱ ዛሬ በኮሌጅ ደረጃ ተስፋፍቶ አድጎ በጣም ብዙ ወጣቶችን አፍርቶ ትልቅ ኮሌጅ ሰርተዋል። ወደኋላ ሄደን ታሪካቸውን ስናይ ግን መጀመሪያ አልሁዳ ሲመሰረት ግማሽ ጎኑ church ነበረ፣ ቤተክርስቲያን ነበር ግማሽ ጎኑ። ግማሽ ጎኑን ነበር የሚሰግዱበት ተከራይተው። ሱብሃንአላህ። ከዛ ተነስተው ያችን ቤት ገዝተዋት ነው እንግዲህ እያደገ እያደገ መጥቶ አሁን ኮሌጅ ደረጃ የተደረሰው ማለት ነው። አንድ ነገር ለአላህ ሱብሓነሁ ወተዓላ ብለን ስንነሳ፣ ኸይር ነገር ስናስብበት አላህ ራሱ ያስፋፋዋል። ያንን ነገር ማደጉ አይቀርም፣ መጨመሩም አይቀርም። እና እውነቱን ነው ወንድሜ ያለ፣ ያላችሁበትን ቦታ አላህን ማመስገን ነው። ምክንያቱም ከዛ የባሰ ደግሞ አለ። አሁን እያወራን ያለነው ለምሳሌ አፋር ያሉ ወንድምና እህቶቻችን በምን ሁኔታ ነው የሚሰግዱት? ሀገሪቷ ታምሳለች፣ አካባቢው በውሃ ተጥለቅልቋል። እና ሌሎች ሰዎች ያሉበትን ሁኔታ ስናስታውስ እኛ ያለንበትን አልሐምዱሊላህ ማለት አለብንና እውነቱን ነው ማለት ነው። አብዱልመሊክ፣ እንግዲህ ከመጣህስ በኋላ ወጣት እንደመሆነ መጠን በወጣቱ በኩል የነበረው ተሳትፎ ምን ነበረ? ምን አይተሃል?
ከመጣው በኋላ በወጣቱ በኩል ብዙ ልጆች ነበሩ፣ ወጣቶች። አሁን አብዛኛውን ያው አግብቶ የወለዱ፣ ቤተሰብ ያፈሩ ልጆች ናቸው። ወጣቱ ወደ ዲን በተወሰነ መልኩም ቢሆን የሸሹ ሰዎች አሉ፣ ግን የተወሰነ ሰው ይሰበሰብ ነበር፣ ይመጣ ነበር ወደ መስጊድ። አብዛኛዎቻችን አዳዲስ የሆኑ ልጆች እርስ በእርስ ጓደኛ ነበርን። ቀን ጁምዓ እንሰግዳለን፣ አብረን ተያይዘን ምሳ እንበላለን። አዳዲስ የመጡ ሰዎችን አብረናቸው ይዘን ወጥተን ምሳ እንጋብዛቸዋለን። አገሩን እናስለምዳቸዋለን። ያው ስራ የሚፈልግ፣ ስራ የምናውቀው ካለ እናስገባቸዋለን። Roommate የሚፈልጉ ሰዎችን እናገናኛለን። እና የነበረው ሙሐባ ጥሩ ነበር። ጊዜው እንደዚሁ ብዙ ሰው አልተራራቀም። አብዛኛው ሰው ከዲሲም ከሜሪላንድም ከቨርጂኒያም ሁሉም ወደ መስጊድ ይመጣ ነበር። በጣም ጥሩ ጊዜ ነበር። የተወሰነ ከዲን የራቀ ማጠብቀው ቦታ ላይ የምታገኛቸውም ሰዎች አሉ። ግን አብዛኛው ወጣት በዚህ ሁኔታ ላይ የነበረው። እንደዛው የተዋወቁ ልጆች አሁን አብዛኛዎቹ ቤተሰብ መስርተው፣ ግማሾቹ ያው ከዚሁ community ውስጥ ተዋውቀው ነው እዚሁ ያገቡ ልጆች አሉ። እና ጥሩ ሁኔታ ነው ያሉት። ያው ከዲን የምንተዋወቅ ሰው፣ ከዲን የራቀ ሰው ብዙ የምንተዋወቅ ልጆች የለም ብዬ ነው የማስበው።
ማሻአላህ ማሻአላህ። First Hijrah እንግዲህ በትዳር በኩል ያለውንም ሁኔታ አመቻችቶ ነበር ማለት ነው ለብዙዎቹ። ማሻአላህ ደስ ይላል።
ማሻአላህ። ከዚህ ስለ First Hijrah ወላሂ ተነግሮ አያልቅም። ይሄንን ድርጅት አላህ ኸይር ጀዛቸውን ይክፈላቸው። ይሄንን building ገዝተው ለዚህ ላበቁት ሰዎች
አሜን።
ትልቅ ውለታ ነው የዋሉት። አብዛኛው ከዛ በኋላ የመጡ ልጆች ዲን guide የሚያደርጋቸው ድርጅትና ሰው የተፈጠረው በዚህ building ምክንያት ነው። ሰው ልክ እንደመጣ First Hijrah ን ካሳየኸው ጠፍቶ አይጠፋም። At any means ይመጣልና First Hijrah ውስጥ የሚደረገውን ነገር ስታየው ሰው ልጅ ከመወለዱ በፊት ያለውንም process፣ ከተወለደም በኋላ ወደ አኺራም ሲሄድ ያለውን process በሙሉ First Hijrah ውስጥ ታየዋለህ። አምስት ወቅት ሰላት መሰገዱ ብቻ አይደለም። First Hijrah ልክ እንደመጣ just ጓደኛ ከሌለህ ጓደኛ ታገኛለህ እዚሁ የራስህን የሀገር ልጅ። ትዳር ከሌለህ ወይ community ውስጥ ካሉ እህቶች ጋር ትዳር ትይዛለህ። ልጅ ከወለድክ ሀቂቃ ታደርግበታለህ። ኒካህ ስታስር ኒካህ ታደርግበታለህ። ልጆችህ ከፍ ካሉ ቁርአን ታስቀራበታለህ። ለራስህም ዲንህን ትማርበታለህ። First Hijrah ይሄ ነው የሚባል ነገር አይደለም። ሰው ሲሞት even የሚቀበርበት ገንዘብ ከሌለህ አሰባስበህ community ውን ትቀብርበታለህ። ተዓዚያ ሰው ከበዛብህ እዚሁ ሰደቃን ታደርጋለህ፣ ተዓዚያን እዚሁ ትወጣለህ። እና የሚደረጉ ነገሮችን ስታስበው ከውልደት እስከ ሞት ድረስ ያለውን process በሙሉ First Hijrah ውስጥ ታደርገዋለህ። እና ዱዓ ስናደርግ إن صلاتي ونسكي ومحياي ومماتي لله رب العالمين እንላለን። እና እኔ እንግዲህ እድገቴም ህይወቴም እንግዲህ ከአላህ በታች ያው እዚሁ First Hijrah ውስጥ ነው ማደርገው። አሁን አልሐምዱሊላህ ረቢል ዓለሚን አላህ ልጅ ወፍቆኛል። ልጄ ስታድግም ያው እዚሁ ነው ቁርአን የምትቀራው ማለት ነው። እና የ First Hijrah ኒዕማ ተጠቅሶ አያልቅም።
አላህ ያሳድግልህ ልጅን፣ ሳሊህ አላህ ያድርጋት። ትንሽ ማብራራት ያለብኝ ጉዳይ አለ ይመስለኛል። ምክንያቱም አሁን ሰው ሲሞት ሲቀበር First Hijrah የሚያደርገውን አስተዋጽኦ ነግረህናል። እና አብዛኛው ሰው በተለይ የውጭው ዓለም ያለ ሰው፣ አሜሪካ ያለ እንኳን ያውቀዋል። አሜሪካን ሀገር መኖር ርካሽ ነው፣ መሞት ግን በጣም ውድ ነው። ሰው ሲሞት ነው በጣም ውድ የሚሆነው እና ለመቅበር በተለይ በጣም አስቸጋሪ ነው የሚሆነው። መንግስት ካልቀበረ በስተቀር ከ10,000 ዶላር በላይ ነው የሚያስወጣው። እና አልሐምዱሊላህ ረብል ዓለሚን አላህ ሱብሓነሁ ወተዓላ የደነገገልን ህግ ስላለ እኛ ሙስሊሞች እዚህ ሰው ሲሞት ወደ ሀገር ቤት የመላክ ወይም ከዚህ ውጭ ሌላ ቦታ የመላክ ነገር የለም በእስልምናና እዚሁ ስለሚቀበር ያንንም ቢሆን ከ10,000 ብር በግሉ ሰው ማውጣት ስለማይችል First Hijrah ያንን ደግሞ አልሐምዱሊላህ ለ community ው በዚህ ጉዳይ ላይ መድረሱ ራሱ ትልቅ ነገር ነውና ወላሂ እኔ እንጃ አንተም ብለኸዋል፣ ሊመሰገን ይገባል። ይሄንን ነገር የመሰረቱ ሰዎች መቼም አጅራቸው አላህ ጋር ነው ያለው። እንደ ሸህ መሐመድ ስራጅ አላህ ይዘንላቸው አይነት አባታችን ትልቅ መስመር ጥለውልን የሄዱ፣ ሌሎችም እንደነ አሊ አላህ ይዘንላቸው፣ የሞቱትን ወንድምና እህቶቻችን ጠርተን አንጨርስም። ሲመሰረት የነበሩ ካርድ፣ የቴሌፎን ካርድ እየሄዱ እየዞሩ እየሸጡ First Hijrah ን ለማሳደግ፣ community ውን ለመርዳት በጣም ብዙ ጥረት ያደረጉ ወንድምና እህቶች ነበሩና አላህ ሱብሓነሁ ወተዓላ በጀነተል ፊርደውስ ያስደስታቸው ይክፈላቸው ነውና ተብሎ አያልቅም፣ ተጠቅሶ አያልቅም። እና እስቲ እንግዲህ ኢንሻአላህ አብዱልመሊክ ጉሮሮህን ዝም ብዬ እንዳላደርቀው የሆነች ውሃ ነገርም ጠጣ አድርግና እንመለሳለን። ይህ በየሳምንቱ ቅዳሜ ኢንሻአላህ የምትከታተሉት በየሳምንቱ ቅዳሜ በ First Hijrah Foundation ተዘጋጅቶ የሚቀርበው ጥረት የተሰኘው ፕሮግራማችን ነው። ፕሮግራማችን ከጀመርን ጀምሮ የምትሰጡን አስተያየት በሙሉ ገንቢ ሆኖ አግኝተነዋል። አልሐምዱሊላህ ረብል ዓለሚን። አላህ ይስጣችሁ፣ አላህ ይጨምርላችሁ። እናንተም እንግዲህም አላማችን ይሄ ነው፣ ያለፉትን ወደፊት ማምጣትና ማስተዋወቅ ነው። አሁን ያሉትንም ደግሞ ለቀጣዩ ትውልድ እንደዚሁ ማድረስ ነውና ኢንሻአላህ እንመለሳለን። የትም እንዳትሄዱ።
ሰላምታ ይድረስ ለሁሉ ለተሳሰሩ በቃሉ ላገናኛቸው ቀጠሮ እነሆ ደርሷል ቀን ቆጥሮ ለእኛ መዋደድ ፈርድ ነው ጠርቶ እንዲያኖረን ጀሊሉ ከመሀል መርጦን ከሁሉ በዛች ቀን ቢለን የታሉ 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 ለአላህ ብለው የተዋደዱ የታሉ የታሉ ረዥም ነውና መንገዱ።
በእዝነቱ እኛን ያቀና የተስፋ ቃሉ ነውና በመዋደዱ የጸና እሱ ሰው ድኗል ከፊትና እንዴት ያስቀናል ድባቡ ፊቶች በብርሃን ሲዋቡ የተዋደዱ በሙሉ ተብለው ሲጠሩ የታሉ?
ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንግዲህ ምናልባት ዘግይተው ለከፈቱት ወንድምና እህቶቻችን ደግሞ ይህ ፕሮግራም ዘወትር ቅዳሜ በ First Hijrah Foundation ተዘጋጅቶ የሚቀርብላችሁ ዚክራ ጥረት የተሰኘው ፕሮግራማችን ነው። አልሐምዱሊላህ አላህ ሲያንበሻብሸን እኮ ስሞች ሁሉ ይምታቱብናል አይደለም? አልሐምዱሊላህ ረብል ዓለሚን። ጥረት ላይ ነው ያለነው። ዛሬ እንግዲህ ከወንድማችን አብዱልመሊክ ከድር መሐመድ ጋር ሰፋ ያለ ውይይት ይዘናል። ብዙ ነገሮችን እያስታወሰን ነው። ማሻአላህ አብዱልመሊክ አላህ ይጨምርለት። እንግዲህ የታሉ ተብሏል። ያን ጊዜም እንግዲህ የቂያማ ቀን አላህ ሱብሓነሁ ወተዓላ የታሉ ብሎ ከጠራቸው ያድርገን ሁላችንም። አብዱልመሊክ አላሁመ አሚን። እንግዲህ ምን ላይ ነበር የነበርነው? ቅድም የነበርንበትን ሁኔታ ወደኋላ ትንሽ ሄድ ብለህ እያስታወስከኝ ነበርና አሁን ደግሞ ትንሽ ወደፊት ልምጣና አሁን ያለህበትን ሁኔታ ልጠይቅ። አሁን በምን ዘርፍ ላይ ነው ያለኸው በ First Hijrah ውስጥ?
አሁን First Hijrah ቦርድ ውስጥ ነው ያለሁት። ከመጀመሪያው ስገባ ለቦታው ብቁ ነኝ ብዬ አይደለም። ያው ቀጥ ያለ ስታጣ ጎባጣ ይመረጣል አሉ እና
አይደለም
የነበሩት ቦርዶች አብዛኛዎቹ resign አድርገው ወጥተው ነው እኛ የገባነው። እንግዲህ አላህ ከመጣብህ ያው አላህም ያግዝሃል። ምችለው መልኩ ታገላለሁ። ብዙ ጊዜ ግን ያው ከመስጊድ ስለማንጠፋ ሌሎች ሰዎች ተመርጠው ተጨማሪ ኃይል ቢሆን የሚል አስተሳሰብ ነው ያለኝ። አሁንም ቢሆን እንግዲህ የሚቀጥለው እንግዲህ ምርጫ ሲመጣ ኢንሻአላህ ሌሎች ወንድሞች join ያደርጉናል ብዬ አስባለሁ። ያው እኛ ከመስጊድ ቢገፉንም አንወጣም። ስለዚህ ተጨማሪ ኃይል፣ ተጨማሪ እውቀት ያላቸው ከኛ የበላለጡ ሰዎች አሉ። ኢንሻአላህ ገብተው የ community ውን serve ቢያደርጉ ደስ ይለኛል።
ከቦርዱ ውጪ ግን በሚዲያው ዘርፍም ደግሞ የምትሰራቸው ሌሎች ነገሮች አሉ አይደለም? ቦርዱ ያው መቼም በየቀኑ አይሆንም።
የሼህ ካሊድንም ፕሮግራም አየር ላይ እንዲውል የምታደርገው አንተ ስለሆንክ እስቲ ያንንም ትንሽ ሰፋ አድርገህ ንገረኝ።
ብስሚላህ፣ ሸህ ካሊድን ማቃቸው እዚህ ከመምጣታችን በፊት ነው። በ teleconference ከ 11 PM ጀምሮ እስከ midnight ድረስ ሁሌ በስልክ እንማር ነበር። አሪዞና እያሉ ወንድማችን ዲያ ነበረ እሳቸውን ፈልጎ እንደዚሁ እንዲያስተምሩ ያደረጋቸው። አላህ ኸይር ጀዛውን ይክፈለው። እና ዲሲ ከመምጣታቸው በፊት ነው ሸህ ካሊድን የምናውቃቸው እና ቁርአን ተፍሲር ያስተምሩን ነበረ በስልክ። አትላንታ ያሉ ልጆች ነበሩ ይህን ኮንፈረንስ የጀመሩት፣ እነ ነቢል ፉአድ የሚባሉ ልጆች። ከዛ በኋላ ያንን teleconference እኔ እና መሐመድ የሚባል ልጅ አለ፣ እንደ ኒውዮርክ ደግሞ ሲስተር አሚና የምትባል አለች። እኛ ሆነን እንደ admin ሆነን ያንን conference manage እናደርግ ነበር። ያንን ኮንፈረንስ የሚያስተምሩንን record እናደርጋለን፣ post እናደርጋለን፣ ፌስቡክ ላይ download አድርገን እንበትን ነበር። ከዛ ጀምሮ ነው እና አላህ ወፍቆን ደግሞ ከአሪዞና ወደ First Hijrah እንዲመጡ ተደረገ። ያው እኔ ከተመረጥኩ በኋላ ነው ወደ First Hijrah እንዲመጡ የተደረገው እና ያንን process ራሱ በምንችለው ያህል smoothly እንዲሆን ቤተሰብ በሙሉ ይዘው ነበር የመጡት እና እሱን process smooth እንዲሆን በምንችለው አቅም ታግለን ነበር። ብዙ ሰዎች አሉ በዛን ጊዜ የረዱን ብዙ ሰዎች አሉ። አላህ ኸይር ጀዛቸውን ይክፈላቸው። ሳልጠቅስ ማለፍ የምፈልገው እሳቸው መጥተው ቤተሰብ ሳይዙ የተወሰነ ጊዜ ተቀምጠው ነበር እና ቁርሳቸውን፣ ምሳቸውን፣ እራታቸውን schedule አድርገው ሰርተው ምን ብለው ፍሪጁን ሞልተው መሄዱ እህቶች ነበሩ። ስማቸውን መጥቀስ አልፈልግም፣ ግን አላህ ኸይር ጀዛቸውን ይክፈላቸው።
ማሻአላህ።
እና ከመጡ በኋላም ያንን ነገር ለመቀጠል ነበር የሞከርነው። የሚያስተምሩትን ትምህርት በ teleconference ሰው በያለበት መስጊድ ካልመጣ በያለበት በቤቱ ሆኖ እንዲያዳምጥ እናደርግ ነበር። ያንን ነገር ለተወሰነ ጊዜ ከገፋነው በኋላ ፌስቡክ መጣ። ፌስቡክ live መግባት ጀመርን። ያንን ወደ ፌስቡክ ለወጥነው። ፌስቡክ ከለወጥነው በኋላ ሰው በፌስቡክ መከታተል ጀመረ። ከዛም በኋላ ደግሞ አሁን ወደ ዩቲዩብም ቀይረነዋል። ፌስቡክ ላይ ወደ 50,000 follower አሁን አግኝተናል። እንግዲህ ኢንሻአላህ ከዛም በላይ እንግዲህ እንጠብቃለን። ዩቲዩብ ላይ 1350 or 60 አካባቢ ነው እና አሁን በዚህ አጋጣሚ የምትሰሙ ሰዎች ፌስቡካችንም ሆነ ዩቲዩባችንን subscribe አድርጉ። የዲን ቻናል ነው እና በጣም የምትጠቀሙበት የዲን ትምህርት አለና እሱን like እና subscribe ብታደርጉ ጥሩ ነው እላለሁኝ። ሐቂቃ ለመናገር ለራሴ የምወደውን ነገር ነው ለሰው እንዲደርስ የምታገለው። ሚዲያው ላይ ስገባ ይሄን አድርግ ተብዬ assign ም ተሰጥቶኝም አይደለም ይሄን ነገር የሰራሁት። ከመጀመሪያውም ጀምሮ የነበረውን ዳዕዋ ለሰዎች ለማድረስ ነበረ የምንታገለው። በዛ መሰረት ነው እየቀጠልኩበት የሄድኩት እና ቦርዱ ውስጥ ሌላ department ም ብዙ ነገሮችም የሚሰራ ስራዎች አሉ። በሱ ላይ እንሰራለን። በሚወሰኑ ውሳኔዎች ላይ involve እናደርጋለን። ግን ይሄ ሚዲያ ያው በዛው እንደ ልምድ ሆኖ መጥቶ ነው አሁን በተጠናከረ ሁኔታ እየቀጠለ ነው ያለው። እኔ ከመምጣቴ በፊት በሚዲያው ዘርፍ የተሰራውን ነገር በተወሰነ ነገር ሰምቻለሁኝ። First Hijrah Foundation ለመገዛቱ ምክንያቱ ከሆኑት ውስጥ አንዱ የ First Hijrah ሬዲዮ ነው። በየጊዜው ፕሮግራም በሚካሄድበት ጊዜ fundraising ን ለማድረግ፣ message ን ለመለዋወጥ፣ ምን ለማለት የፈርስት ሂጅራን ሬዲዮ ነበር ተጠቅመው ፈርስት ሂጅራን ፋውንዴሽንን የገዙት። እና በጣም ትልቅ አስተዋጽኦ ነው ያደረገው የፈርስት ሂጅራ ሬዲዮ፣ የፈርስት ሂጅራ ሚዲያ። አሁንም እኔ ስላለሁበት አይደለም፣ ተጠናክሮ መቀጠል አለበት። ጥሩ ነገር እየተካሄደ ነው። ጥሩ የዳዕዋ እንቅስቃሴዎችን ለዓለም እንዲደርስ እያደረግን ነው። አላህ አግዞንም ወደፊት ኢንሻአላህ ብዙ ስራ ምንሰራ እና የዲን ትምህርትን የምናስተላልፍ አላህ ያድርገን። እንደዚሁም ያው እሳቸው ሸህ ኻሊድ ቢያስተምሩም እኛ ራሳችን የዛ ተጠቃሚ ነው የምንሆነው። የእሳቸውን ትምህርት ቀድተን ባስተላለፍን ቁጥር ከዛው አጅር ተካፋይ እንሆናለን። በዛ ንያ ነው የምንንቀሳቀሰው። አላህ ንያችንን አያጥፋው። ለሰው ኸይር እንጂ ያው ጥሩ ነገር ከመመኘት ነው። ለራሳችን የምንወደው ዲናችንን ሁሉም በያለበት እንዲደርሰው ነው የምንለፋው። እና በሚዲያው በኩል ያለው ያው በምንችለው መጠን አላህ በሰጠን ቁዋ በምንችለውን ነገር እያደረግን ነው። አላህ ያግዘን።
አላሁመ አሚን። አብዱልመሊክ፣ እኔ ታዘብኩ። ምክንያቱም ያ ኮንፈረንስ ሲጀመር እኔም ነበርኩኝና እንዴት እንዳላስታወስከኝ ይገርማል። በነገራችን ላይ ከሸህ ኻሊድ ጋር ነበርኩኝ። አዎ፣ አልሐምዱሊላህ።
ብዙ ዓሊሞች ናቸው የነበሩት። ምናልባት የኔ role እንትን ለማለት ነው እንጂ አንተም ገብተህ ብዙ የሰሓባዎችን ታሪክ ትነግረን ነበር። ከኬንያ ሁሉ የሚገቡ ልጆች ነበሩ። ያው ጊዜውን ላለማ
አብዱልመሊክ፣ የቴክኒክ ብልሽት ገጥሞኛል መሰለኝ፣ ድምፅህ አይሰማኝም። አሁን መጥቷል። አሁን መጥቷል።
አንተም ገብተህ ታስተምረን ነበረ። በኮንፈረንስ ላይ ብዙ ልጆች ናቸው ገብተው ያስተምረን የነበረው። አንተም ገብተህ የሰሃባዎችን ታሪክ ታስተምረን ነበር። አንተ በምትገባበት ሰዓት እነ ነቢል፣ እነ ፉአድ ነበሩ admin ኦች። ከኬንያ የሚገቡ ልጆች ነበሩና አውፍ በለኝ እንግዲህ ሳልጠቅስ ነው ያለፍኩት።
አይደል? ኧረ እኔ እየቀለድኩብህ ነው፣ እየቀለድኩ ነው። አብሽር ሀቢቢ። እንዴ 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 እንዴ፣ ሸህ ካሊድን ከጠቀስክ ይበቃል። ማሻአላህ ሸህ ካሊድ፣ እኔ እንደውም ያንን ሰፋ አድርጌ መናገር ፈልግ ነበር። ምናልባት ወደፊት እንግዲህ ሸህ ካሊድን ራሳቸውን ስናቀርባቸው ይተነትሉልናል። እና ከዛ ጊዜ ጀምሮ ሸህ ካሊድ ወላሂ ማሻአላህ ይህን ህብረተሰብ ለማንቃት በማስተማር በጣም ብዙ አስተዋጽኦ አድርገዋል። ያኔ እንግዲህ እንደዚህ ዩቲዩብም ፌስቡክም ምንም አልነበረም። ያው አንተ እንዳልከው በስልክ ነበር፣ conference call ነው። እና ነቢልንም ፉአድንም አላህ ጀዛቸውን ይክፈላቸው በኸይር። ወላሂ ሁሌም የጥሩ ስራ የሚሰሩ ሰዎች እኮ ሁሌም ይታወሳሉ። እና ያን ያደረጉት አስተዋጽኦ ቀላል አልነበረም። እኛ ዝም ብለን መተን መናገር ነው፣ እዛ ላይ ግን ይህን ነገር አዘጋጅተው ለህዝብ እንዲደርስ ማድረግ ከባድ ነው። ከዛ በተጨማሪ ደግሞ አንተም እንግዲህ አሁንም እያደረክ ያለኸው ሸህ ካሊድን በተለይ ቁርአን ተፍሲሩ እንዲተላለፍ፣ አሁን ኮሮና ባለበት ጊዜ ሰው መስጊድ መምጣት አልቻለም። ግን ቤቱ ሆኖ የሸህ ካሊድን ቁርአን ተፍሲር እንዲያዳምጥ፣ ጥያቄ ጠይቆ መልስ እንዲያገኝ ለማድረግ ከኋላ እየሰራ ያለው አንተ በመሆን ልትመሰገን ይገባል። አላህ ሱብሓነሁ ወተዓላ እንግዲህ ጀዛህን በኸይር ይክፈልህ፣ ምንዳህን በዚህ በዱንያም በአኺራም ይክፈልህ እላለሁ። ሚዲያን በተመለከተ ላልከው ነገር ደግሞ እንግዲህ የሚመለከተው ክፍል ሊያስብበት ይገባል። የሚዲያ ጥቅምማ ተነግሮ እኮ አያልቅም። ይሄ መስጊድ የተገዛው በፈርስት ሂጅራ ሬዲዮ መሆኑን ሁሉም ያውቀዋል። ያን የነበረው ፍቅር ማሻአላህ በጣም ደስ ይል ነበር። የሚዲያን አስተዋጽኦ፣ ሚዲያ ሊያደርግ የሚችለውን ጥቅም ዓለም ላይ እያየነው ነው። ዛሬ በሚዲያ ነው ብዙ ሰዎች ብዙ ነገር የሚያደርጉት እና የሚመለከተው ክፍል ቢያስብበት ጥሩ ነው እላለሁ። አንተም መልእክትን አስተላልፈሃል። እንግዲህ አብዱልመሊክ፣ ወደሚቀጥለው ጥያቄ ሲሄድ ደግሞ እንደምታውቀው ያው ድምጻችን ይሰማ ትልቅ ሚና ተጫውቷል በሙስሊሙ ታሪክ ውስጥ። ፈርስት ሂጅራ ደግሞ በድምጻችን ይሰማ ውስጥ ደግሞ ትልቅ የጎላ ሚና ነበረው እና በዛ ጊዜ የነበረው ሁኔታ ምን ነበር ታስታውሳለህ? እስቲ አንዳንድ ነገሮች ብትለን።
ድምጻችን ይሰማ ሲጀመር በጣም ነው ማስታውሰው።
አብሽር አብሽር።
የአወሊያ ሰብረው የገቡ ጊዜ ወላሂ ከታናሽ ወንድሜ ጋር እያለቀስኩ ነበር። እዚህ ሌሊት ነው፣ like midnight አልፈዋል። እዛ ሱብሂ ነው። ጨፈጨፏቸው፣ አልተረፉም እኮ እያለ እያለቀሰ እኔም እያለቀስኩኝ ያው social media እንከታተል ነበር እና እያንዳንዷን ነገር ያው እንከታተላለን። ሚዲያ የታፈነበት አይደለም። እዚህ ያለንበት አካባቢ ሁሉ ነገር ይደርሰን ነበር። በውስጥም ቢሆን ያው ቀረቤታ ስለነበረኝም በደንብ እከታተል ነበር እና ከዛ ጀምሮ የሚካሄዱትን ነገሮች በሙሉ አያለሁኝ። ምንችለውን ነገር እንታገል ነበር። እንደውም የ First Hijrah ቦርድ የሚሰራውን ነገር፣ የቦርዱን ስራ ትቶ የድምጻችን ይሰማ ስራ እስከ መስራት ነው የደረሰው እና የ First Hijrah ን ስራ ወደኋላ አድርገናል እና First Hijrah ም ሊጎዳ ስለሚችል በተወሰነ መልኩ ሌሎች group ኦች እና organization ን ለማቋቋም ተሞክሮ ነበር እና ህዝቡም አለ፣ አመራሩም አለ። ወላሂ በምንችለው አቅም ከነበሩን አሚሮች ጋር ተከትለን ምንችለውን ነገር ለማድረግ ሞክረናል። ብዙ ጊዜ ያው የሚናገሩት ሰዎች ምናምን ነው የሚታዩት። ከበስተኋላ ብዙ ሰዎች አሉ። ይሄ ነገር facilitate ሲደረግ license የሚያወጡ ሰዎች አሉ። Process አለው demonstration በመውጣት ምን በማለት እና ብዙ ጊዜ demonstration ሲወጣ license ይወጣል። ማይክሮፎን ምናምን ትከራያለህ። Facility ዎች አሉ ለዛ የሚያስፈልጉ። እነሱን ነገሮች በሙሉ facilitate የሚያደርገው ቦርድ ውስጥ ያሉ ሰዎች ናቸው። Speaker መከራየት፣ ያንን ነገር እዛ ቦታ ላይ መውሰድ፣ ኤምባሲም በር ይሁን State Department ም ይሁን ያንን ነገር በማድረግ ሚፍታህ፣ ማሕሙድ፣ እኔ፣ ሁሴን፣ ብዙ ልጆች አሉ እና በዛ ጊዜ የነበረው ሁኔታ ወላሂ በጣም ደስ የሚል ነው። የነበረው አንድነት ደስ የሚል ነገር ነው። እዛን ጊዜ ለተሳተፋችሁ ሁሉ አላህ ኸይር ጀዛችሁን ይክፈላችሁ። አሁን ያለው ሁኔታ ስናየው የተለፋበት ልፋት ሙሉ ለሙሉ ባይሆንም በተወሰነ መልኩ ውጤት አምጥቷል። አልሐምዱሊላህ የሚባልበት ጊዜ ነው ቀድሞ የነበረው። የድምጻችን ይሰማ ጊዜ ሲመጣ እኔ ከሁሉ ነገር አስቀድሜ ይህን ነገር መታገል የፈለግኩት የዓቂዳ ጉዳይ ስለሆነ ነው። የዓቂዳ ጉዳይ አሕባሽ በላያችን ላይ ሲጫን በመንግስት ተደግፎ ያንን ነገር ለቤተሰቦቼ፣ እናቴ፣ አባቴ፣ እህት ወንድሞቼ ኢትዮጵያ ያሉት ይሄን አቂዳ በግድ ሰጥ ብሎ ሲጫንባቸው ይሄ ልክ አይደለም ብዬ ተነስቼ ነው personally ልታገል የሞከርኩት። በነበረው ሁኔታ በነበሩ ሰላማዊ ሰልፎች በምችለው መልኩ ቦርዱንም በማገዝ ይሁን የሰላማዊ ሰልፍ እንትኖችን በማድረግ First Hijrah ብዙ የገባባቸው እንትኖች ፕሮግራሞች አሉ። እንደ ምሳሌ ለመጥቀስ First Hijrah ከመጀመሪያው ጀምሮ ይሄን ነገር organized አድርጎ፣ ሌሎችም ድርጅቶች እንደ role model ነበር የሚጠቀሙት። Organized አድርጎ demonstration ይጠራ ነበረ። በየ State Department ኡ ሄዶ ወረቀት ያስገባ ነበር። ለመንግስት አካላቶች የሚደረገውን አፈና፣ በሙስሊሞች ላይ የሚደረገውን ጭቆና ያጋልጥ ነበር። ለመጀመሪያ ጊዜ First Hijrah ድምጻችን ይሰማ በዋሽንግተን ዲሲ ብሎ ነው ያቋቋመው። ያንን የሚያቋቁምበት ምክንያት ምናልባት ቦርዱ ተጨማሪ አጋዥ ኃይል እንዲኖረው ለማድረግ በሚል ነው ያቋቋመው። ሚዲያዎችን First Hijrah ይደግፍ ነበር። ለ BBN host እያደረግን fundraising እናደርግ ነበር። እነዚህ ነገሮች በሙሉ ሲሰሩ ፕሮግራሙን ከማዘጋጀት ጀምሮ፣ ፕሮግራሞችን ከማውጣት ጀምሮ፣ ቦታዎችን በመከራየት፣ በአካል የ speaker mic ምናምን በማቅረብ፣ facility ዎችን በማድረግ፣ በዛ ፕሮግራም ላይ የሚመጡ እቃዎች ይኖራሉ፣ ውሃ፣ cookies ምናምን፣ እነዚህ ነገሮችን ማስተናገድ፣ በእንደዚህ ነገር ላይ የምችለው ያህል አላህ የሰጠኝን ቁዋ ያህል ለማገዝ ሞክሬያለሁኝ። አላህ በዚህ ሁኔታ ላይ በዚህ ትግል ላይ የተሳተፋችሁ አላህ ኸይር ጀዛችሁን ይክፈላችሁ ነው የምለው። እንግዲህ የተወሰነ መልኩ የሚሰማኝ ይሄ ነው። ብዙ ተናግሬ አልጨርሰውም። በዛ ድምጻችን ይሰማ ጊዜ የነበረው ሁኔታ ወላሂ ብዙ ጊዜ አሳልፈናል። አሁን ሲታይ እንደ ቀልድ ይመስላል፣ ግን ብዙ challenging ነበር። ከቤተሰብም ከስራም ተቀንሶ ለሱ ሰዓት መስጠት ነበረብህ። በዚህ ሀገር ላይ ደግሞ ትንሽ ሊከብድ ይችላል። እንደፈለክ ሰዓት ቀንሰህ ሄደህ ምናምን የእንጀራም ጉዳይ አለና በምትችለው ያህል ትታገላለህ። እኔ ሰራሁ ለማለት ሳይሆን የተሳትፎ የምችለውን ያህል አቅሜን ያህል አበርክቼ አለው ብዬ አስባለሁኝ። ከኔ በላይ ግን የሰሩ ሰዎች አሉ፣ ቦርድ ውስጥም ያሉ ከቦርድ ውስጥም ያሉ እና የአንድነትና የሰደቃ ፕሮግራሞችንም አድርገናል። እኔ በህይወቴ እንደዛ ቀን የኢትዮጵያ ሙስሊም ግልብጥ ብሎ ወጥቶ አይቼው አላውቅም። ለረመዳን ነበረ። ኢትዮጵያ አንድነትና ሰደቃ ተከልክሎ እኛ እዚህ አሜሪካን ያለነው የአንድነትና የሰደቃ ፕሮግራም አድርገን በጣም ብዙ ሰው ነው። እኔ በህይወቴ እንደዛ ሰው ተሰብስቦ አይቼ አላውቅም። ረመዳን ነው እና አብዛኛዎቻችን እዛ ላይ ነበረ። ትዝ ይለኛል ሸህ ካሊድ ቃል ያስገቡን እስከ 7 ጊዜ ተክቢር አድርገው ሁላችንም እጃችንን ተያይዘን እስከ መጨረሻው ለመታገል ቃል የገባንበት ጊዜ ነበር እና አልሐምዱሊላህ ረቢል ዓለሚን የታገልንበት ነገር ያው ፍሬ አፍርተዋል። አላህ እንግዲህ የኢትዮጵያ ሙስሊም ከዚህ የተሻለ ነገር አላህ ያምጣለት ነው ሁሌ ዱዓችን ነው። ሁሌ የኢትዮጵያ ሙስሊም አንረሳውም። እንደ First Hijrah፣ First Hijrah non profit organization ቢሆንም በኢትዮጵያ ሙስሊም ዙሪያ bylaw ላይ ሁሉ አስቀምጦ advocate ያደርጋል። ለኢትዮጵያ ሙስሊም የሚችለውን ያህል ተንቀሳቅሷል፣ እየተንቀሳቀሰ ነው ያለው፣ ወደፊትም ይንቀሳቀሳል። ይሄ ነው ያለው ኢንሻአላህ።
ጀዛከላህ ኸይር። አፉ በለኝ ላስለቅስህ ፈልጌ አልነበረም። ሁላችንንም ስሜታዊ ያደርገናል የነበረው ሁኔታ ቀላል አይደለም። አሁን አልፎ እንደዚህ ሲታይ በተለይ እንደ ቀልድ የምናወራው ነገር ነው እንጂ ያኔ የነበረው ሁኔታ ሱብሃንአላህ ሁላችንንም አስለቅሶናል። ህዝቡን አንድነቱን ስታይ በጣም ደስ ይላል። በጣም በጣም ስሜታዊ ነው የሚያደርገው። ለአንድ ዓላማ በአንድነት የወጣንበት ጊዜ ነበር እና አልሐምዱሊላህ የታሰሩትም ተፈተው ዛሬ እዚህ ሰላማዊ የሆነ መንገድ ላይ ወጥተን አልሐምዱሊላህ የምንልበት ጊዜ ላይ ደርሰናል እና እንደው ለትውስታ ብለን ነው። ምክንያቱም ምናልባት የማያውቁም ሰዎች ይኖራሉ ይህንን ነገር። ለዛም ብዬ ነው አብዱልመሊክን ይህን ጥያቄ ጠየቅኩትና ውድ ተመልካቾች እንግዲህ የምትከታተሉት በየሳምንቱ ቅዳሜ በ First Hijrah Foundation ተዘጋጅቶ የሚቀርበው ጥረት የተሰኘው ፕሮግራማችን ነው። ፕሮግራማችንን ከጀመርን ጀምሮ አልሐምዱሊላህ ጥሩ ውጤት አምጥተናል። እናንተም ብዙ ነገር ተምራችኋል ብለን ተስፋ እናደርጋለን። ወንድሜ አብዱልመሊክ ጋር እያደረግኩት የነበረውን ቆይታ ወዳችሁታል ብዬም በተጨማሪ ተስፋ አደርጋለሁ። እንግዲህ ምናልባት የመጨረሻን ጥያቄ ይኖረኛል። ወደ መጨረሻው ጥያቄ ከመሄደ በፊት ግን አንድ ነገር ልጋብዛችሁና እመለሳለሁ ኢንሻአላህ።
ሙሐመድ።
የመልኩን ኸበር ይመስል እንደነበር ግንባሩ ጀንበሬ፣ አይሻ መርፌ ጠፍቷ ጨለማ ነበር። እሱ ተገኘ ሲገባ ከበር፣ ባንተው ፍቅር አስቆሙተልሁ። አፍንጫው ስልክልክ ቀጥ ያለ ተስሎ በምን ይመስላል እሱንስ ማን መስሎ አይገኝም ተኛ ላይ አደም ይመስሎ ሐቂቃ ገዳይ ነው ጉበትን አክስሎ እንደው አምሳያው ውዴታ አጣለሁ።
اللهم صل على سيدنا محمد صلى الله عليه وسلم። አላህ Subhanahu Wa Ta'ala ጀነተል ፊርደውስ ከእሳቸው ጋር የምንቀላቀል ያድርገን፣ ከሐውድ የምንጠጣ አላህ ያድርገን። ወላሂ ሌላ ምንም ነገር የለንም። እንግዲህ በድጋሚ ተመልሼ መጥቻለሁ። ምናልባትም አብዱልመሊክ ጋር የመጨረሻውን ጥያቄን ከማድረግ በፊት ማስታወቂያ ሊኖረን ስለሚችል ኢንሻአላህ አብዱልመሊክ ማስታወቂያ ይኖረናል።
ኢንሻአላህ።
መርሐባ። ማስታወቂያውን እናሰማችሁና እንግዲህ ፕሮግራማችን ይቀጥላል። ከዛ በኋላ አላህ Subhanahu Wa Ta'ala እስካሁን ፈቅዶልናል፣ ስንብት እናደርግና ነገ ደግሞ ኢንሻአላህ እንገናኛለን። በአሜሪካን ሀገር ስንኖር ቀደም ላሉት ዓመታት የታክስ ወቅት ሲደርስ ብዙዎቻችን በጭንቀት ውስጥ እንዋለን ነበር። ለምን ቢሉ ታክሴ በትክክል ይሰራ ይሆን፣ ከመንግስት ጋር ያጋጠመኝ ችግር ይኖር ይሆን በሚሉና መሰል ጥያቄዎች ነበር። ዘንድሮ ግን ያ ጭንቀት ይወገዳል። እንደገና ለምን ቢሉ በተማረው የሚያስተማምን፣ የሚሰራውን የሚያውቅ፣ በሳልና የተመሰከረለት E&M Tax ና Accounting ስላለ ነዋ። በወንድማችን ማህሙድ አህመድ የሚመራው ይህ E&M Tax ና Accounting ተቋም በሚሰጠው ሰፊና ፈጣን አገልግሎት ተጠቃሚ እንድትሆኑ ከወዲሁ እናሳስባለን። በ240 579 4929፣ በ240 579 4929 በመደወል በቂ መረጃ ማግኘት ትችላላችሁ። ወይንም ደግሞ በ240 331 1150፣ በ240 331 1150 ፋክስ ማድረግም ትችላላችሁ። አድራሻው ሲልቨር ስፕሪንግ ሜሪላንድ ሲሆን 20901 ነው። E&M Tax ና Accounting አገልግሎት። በረካቱ። በድጋሚ።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ።
እንግዲህ ፕሮግራማችንን ከማጠቃለላችን በፊት ምናልባት የመጨረሻ ምክር ይኖርሃል? እስቲ ምክርህን ለግሰን።
ኢንሻአላህ እኔ መምከር የምፈልገው ለወጣቱ ነው። ወጣቱ ሁሉም ነገር ይፈልገዋል። ማዕሲያውም ሁሉም ነገር በወጣትነት ብዙ distract የሚያደርጉ ነገሮች አሉ። በተቻለ መጠን ወጣት ስንሆን ወደ ዲናችን መመለስና ዲናችንን መካደም ብንችል የሚል ነው ለወጣቱ ያለኝ መልእክት። ሌላው እዚሁ አካባቢ ዲሲ፣ ሜሪላንድ፣ ቨርጂኒያ ለምትኖሩ ሙስሊሙ ኡማ First Hijrah ን እንደግፍ። ያለውን ችግር ያለውን ክፍተት በምንችለው መልኩ ክፍተቱን ለመሙላት እንሞክር። Complain ማድረግ ቀላል ነው። ነገር ግን መደገፉ የትም የምንሄድበት ቦታ የለም። ድርጅታችን ነው። አላህ ብሎ ተቋቁሟል። ወደፊት እናስኬደዋለን ኢንሻአላህ። በምትችሉት ያህል First Hijrah ን በሀሳብም በገንዘብም በጊዜያችሁም ደግፉ እና እንግዲህ አላህ ብሎ የመሰረቱ ሰዎች አሉ። እንደ ኳስ ቅብብሎሽ ነው። እኛ እንኖራለን፣ ወደፊትም እያለ ይሄዳል እና First Hijrah ይቀጥላል። በምንችለው ያህል First Hijrah ን support እናድርግ ነው ምለው። ጀዛኩሙላህ ኸይር ለሰጠኝ እድል። ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ። እኔም ተጨማሪ ከዛ ጋር የምለው ነገር ቢኖር ምንድነው፣ አብዛኛውን ጊዜ እኛ ሙስሊሞች ሌሎች ሜዳ ውስጥ ገብተው ሲጫወቱ ተመልካች ነበርን። አብዛኛውን ጊዜ ተመልካች ሆነን ያሳለፍነው። ዛሬ ግን አልሐምዱሊላህ ሜዳው ላይ ገብተን የመጫወት እድሉን አግኝተን ይሄው በኢትዮጵያ ፖለቲካ ውስጥም በሌሎችም ዘርፎች እየገባን ነው። ያንን ደግሞ እንደገና አሁን አንተ ወዳልከው ሳመጣው ፈርስት ሂጅራንም ቢሆን ከውጭ ሆነው እየተመለከቱ ውስጥ ያሉ እኛ ያለነው ሰዎች አሁን እየተጫወትን ሊሆን ይችላል ቅድም እንዳልኩትና መመልከትና ገብቶ መጫወት አንድ አይደለም። እስቲ ምናልባትም ደግሞ መድረኩ ክፍት ሆኗል። አሁን ግቡ፣ ኑ፣ አግዙን። መታረምም ካለብን እንታረማለን፣ መስተካከል ያለበትንም አብረን እናስተካክላለን። ግን ገብታችሁ ውስጥ ካልሰራችሁ ካላያችሁት ወላሂ አይታወቅም። አሁን ይኸው እንደዚህ በመሳሰሉ ፕሮግራሞች እያመጣን ለእናንተም አንዳንድ ይሰራ የነበረው ነገር የምናወጣውም ያለውን እንድታውቁት ነው። ድክመት አለ አለ፣ ሰዎች አይደለንም፣ ድክመት ይኖርብናል። ግን ኢንሻአላህ ከድክመቶቻችን ጋር ተያይዘን ደግሞ አብረን የምንሄድበትን መንገድ እንዘረጋለን ላለው አብዱል መሊክ ከድር መሐመድ ወንድሜ፣ ውድ ወንድሜ፣ ለአላህ ብዬ በጣም ወድ ወንድሜ፣ ለነበረን ቆይታ፣ ለሰጠህን ጊዜ፣ ለነበረን ቃለ ምልልስ በራሴም በፈርስት ሂጅራም በተመልካቾቼም ስም በጣም በጣም አድርጌ ከልብ አመሰግናለሁ። አላህ ሱብሓነሁ ወተዓላ አንተንም ቤተሰቦችህንም ይጠብቅልህ። አንተ ብቻህን አይደለህም፣ ከኋላ ያለችው ባለቤትህና በተለይ ደግሞ ባለቤትህ ልጅህም አላህ ይጠብቅልህ። ባለቤትህ ይህንን ነገር ባትደግፍ ኖሮ አንተም ጊዜህ እንደዚህ ለፈርስት ሂጅራ ዝም ብለህ መስዋዕት አታደርግም ነበርና እሷንም ወላሂ አላህ ሱብሓነሁ ወተዓላ ምንዳዋን በዱንያም በአኼራም ይክፈላት። ጀዛከላህ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አሚን ወኢያኩም። ኢንሻአላህ አንተም ለፈርስት ሂጅራ የምታደርገውን አላህ ኸይር ጀዛን ይክፈልህ። ኢንሻአላህ ለሰጠኸኝ እድል በድጋሚ አመሰግናለሁ። ጀዛከላህ ኸይር። ሰላም አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም ወራህመቱላሂ ወበረካቱ። ውድ ተመልካቾቻችን፣ ስትከታተሉት የቆያችሁት በየሳምንቱ ቅዳሜ በፈርስት ሂጅራ ፋውንዴሽን ዘጋጅቶ የሚቀርበው ጥረት የተሰኘው ፕሮግራማችን ነበር። ጥረት ዛሬ አብዱልመሊክ ከድር መሐመድን እንግዳ አድርጎ ይዞላችሁ መጥቶ ብዙ ነገር ተማምረን ሄዷል። አላህ ሱብሓነሁ ወተዓላ በረካ አድርገው። እናንተም እንግዲህ ብዙ ነገር ወስዳችኋል ብዬ ተስፋ አደርጋለሁ። በነገው ዕለት የሚካሄደውን የ fundraising ፕሮግራም ሁላችሁም እንድትሳተፉበት አደራ እላለሁ። በየቦታው ተዘጋጅቷል። በምትችሉት ሁሉ በያላችሁበት ሁሉ አደራ ከመሳተፍ ወደኋላ አትበሉ። ኸይር ስራ ነው፣ እንዳያመልጠን። እንግዲህ በነገው ዕለት አላህ ሱብሓነሁ ወተዓላ በሰላም እስኪያገናኘን ድረስ አብሬያችሁ የቆየሁት አንዋር አህመድ ነበርኩኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። አላህ ከእናንተ ጋር ይሁን።